አንተ አሁን የኦርቶዶክስን ዝማሬ እያዳመጥክ ነው። So that የኦርቶዶክስን ዝማሬ ስታዳመጥ ትክክል አይደለችም ብለህ ከምትላት ቤተክርስቲያን ዘንድ ወይም ደግሞ ድርጅት ናት ብለህ ከምትላት ዘንድ ዝማሬዋን ለምን ትቀበላለህ? ለምን ትቀበላለህ?
እኔ ይኸውልህ ነገርኩህ። ለእኔ ቤተክርስቲያን ፕሮቴስታንት በሆነ ጴንጤም የተለያየ በዓለም ላይ ብዙ አብያተ ክርስቲያናት አሉ። የቤተክርስቲያን ስም ቤተክርስቲያን የቅዱሳኖች ወይ ደግሞ የዳኑ ሰዎች መሰብሰቢያ ነው። በህብረት የሚያመልኩበት ነው። መጽሐፉ የሚለው ሁሉን ፈትኑ መልካሙን ያዙ ነው የሚለው። መልካም የሆነ ነገር እንኳን የእግዚአብሔርን ስም ከምጠራ ቤተክርስቲያን የሚወጣ ዝማሬ አይደለም። ግጥሞችን እሰማለሁኝ፣ ሌሎችም ትረካዎችን እሰማለሁ፣ መጽሐፍቶችን አነባለሁኝ። የሚጠቅመኝን እወስዳለሁኝ፣ የማይጠቅመኝን ደግሞ ወይ ደግሞ ጠቃሚ እኮ ሊሆን ይችላል። ያልገባኝን ነገር አልቀበልም። የሚቀበለውን እቀበላለሁ፣ የማልቀበለውን ነገር አልቀበልም። ምክንያቱም አምላክ የሰጠው ነፃነትን አምላክ ነፃነት ሰጥቷል እኮ። እውነተኛ ዲሞክራሲ ያለው በአምላክ ዘንድ ነው። ቴዎክራሲ ብትፈቅድ። ስለዚህ አሁን እኔ በገባኝ ልክ እግዚአብሔር ከኔ ጋር እንደሆነ አውቃለሁ። እግዚአብሔር ከኔ ጋር እንደሆነ ማረጋገጫ ከየትኛውም አብያተ ክርስቲያናት እንትን ደብዳቤ አላጽፍም። እኔ አውቃለሁኝ መዳኔን፣ እኔ አውቃለሁ እግዚአብሔር ከኔ ጋር እንደሆነ። እግዚአብሔር ከኔ ጋር እንደሆነ ማረጋገጫ ደግሞ የክርስቶስ ሞትና ትንሣኤ ነው ብዬ ነው የማምነው። በቃ አሁን እኔ አንድ ቀንም በኦርቶዶክስ ላይ ክፉ ነገር ስናገር ማንም ሰው ሰምቶኝ አያውቅም፣ ሊሰማም አይችልም። አልናገርም። እኔ
ለምን ታዲያ ወደ አካሉ አትጨመርም? እንደዛ ከሆነ ለኦርቶዶክስ እንደዚህ አይነት
እኔ የክርስቶስ ቤተክርስቲያን አካል እንደሆንኩኝ ነው የማውቀው። አሁን ኦርቶዶክስ ቤተክርስቲያን
እኮ ኦርቶዶክስ እኮ የክርስቶስ ቤተክርስቲያን አካል ናት ነው ስም ተሰጣት።
ብዬ ነው የማምነው። እንዲሁም ፕሮቴስታንት
ይቅርታ ይቅርታ አንዴ፣ ይቅርታ ሰውዬ፣ አሁን like ለምሳሌ ያክል አይተህ ከሆነ ከ451 በፊት universal የሆነ ቤተክርስቲያን ነው ያለን። ከ451 በፊት ማለት ነው። ገባ? ከዚህ ከ451 ጉባኤ በኋላ ግን ብዙ ቤተክርስቲያኖች ስማቸውን እየለዩ የወጡበት እንደሆነ የታሪክ መዛግብቶች ይናገራሉ። So that የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊ ቅብብሎሽ አላት ብለን የምናስብ እኛ ወይም ደግሞ በትምህርት ደረጃ ተቀምጦ ያለን ያነበብን ሰዎች ምን ብለን እናምናለን? ምን ብለን እናምናለን? ክርስቶስ ኢየሱስ ከመረጣቸው 12ቱ ሐዋርያት ጀምሮ፣ ከ72ቱ አርድእት ጀምሮ ማለት ነው። ገባ? ቅብብሎሽን ይዛ የመጣች ናት። ያ ቅብብሎሽ ደግሞ ማንን የምታሳይ ናት? ክርስቶስ ኢየሱስ። ሰዎች በክርስቶስ ኢየሱስ አምነው የዘላለም ሕይወት እንደሚያገኙ አምነው ብቻ ሳይሆን ተጠምቀው፣ ተጠምቀው ብቻ ሳይሆን ያስተማረውን የስጋውና ደሙን ተቋርሰው ሕይወት እንዲሆንላቸው። ለምንድን ነው እንደዛ ብዬ የምልክ? የዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ ያመኑትንም አይሁዶች ይላል። ያመኑትን ይላል አይሁዶች በቃሌ ብትኖሩ ይላቸዋል። አየህ፣ አምነው ብቻ መቀመጥ እንደሌለባቸው እየነገራቸው ነው። በቃሌ ብትኖሩ ትእዛዜን ብትፈጽሙ እናንተ ደቀ መዛሙርቴ ናችሁ ይላቸዋል። አንድ ሰው ደቀ መዛሙርት መሆን የሚችለው የኢየሱስ ክርስቶስን አስተምሮ ሙሉ ለሙሉ ሲቀበል ነው። ከኢየሱስ ክርስቶስ አስተምሮ መካከል እንግዲህ ጥምቀት የኃጢአትን ስርየት እንደሚያሰጥ ያስተማረበት፣ ስጋ ወደሙ ደግሞ የዘላለም ሕይወት የሚያስገኝበት፣ በመጨረሻውም ቀን ራሱ ኢየሱስ ክርስቶስ እንደሚያስነሳው የተናገረበትና አማናዊ እንደሆነ ያወራበትን ነገር አለመቀበል ገባ ምሳሌያዊ ነው ማለት፣ ክርስቶስ አማናዊ ነው እያለ ምሳሌያዊ ነው ማለት ያ ይሄ ልዩነትን የሚፈጥር ይመስለኛል።
ይኸውልህ ወንድም አለም፣ እኔ አሁን theological እንትን ውስጥ dialogue ውስጥ የመግባት ፍላጎት የለኝም። ይሄ የሚመለከታቸው ገብተው ሙግትን ይፍጠሩ። እኔ መዳን በክርስቶስ እንደሆነ አውቃለሁኝ። ክርስቶስ ሰማይና ምድር የታረቀበት ክርስቶስ እንደሆነ አውቃለሁኝ። የመዳን መንገድን በሱ መሆኑን አውቃለሁኝ።
ይህንን ከሚያምን ጋራ ሁሉ ህብረትና አንድነት አለኝ። ካቶሊክ ሆነ ኦርቶዶክስ ሆነ ስማ፣
ስለዚህ ሁሉንም ትቀበላለህ ማለት ነው ሰለሞን? ሁሉ ካቶሊክንም Only Jesus ንም ኦርቶዶክስንም?
Only Jesus ን አልቀበልም።
ለምን?
ምክንያቱም Trinity ን ስላሴን የሚያክል ታላቅ አስተምሮውን በተገለጠ መልኩ ስለሚክዱ። በተረፈ ግን የክርስቶስ አካል universal አካሉ
አንተ በህፃናት ጥምቀት ህፃናት ቢጠመቁ
አሁን አትክተት ለመሰለ እኔ ልዩነትን ከማንም ጋራ ልዩነት ሊፈጥርብኝ የሚችል ነገር ውስጥ እምነቴን በግሌ አስቀምጬ ያመንኩትን
ችግር የለውም። ችግር የለውም። ግን ወደዚህ አሁን እኔ እናንተ እናስቀድስ። ለምሳሌ ያክል ኦርቶዶክስ የምትቀበል ከሆነ አንድ ቤተክርስቲያን ገብተን እናስቀድስ ልምጣ።
እኔ አሁን ይኸውልህ አንደኛ ስለማታውቀኝ ነው። እኔ በጣም ወዳጆቼ የቅርቤ ሰው ብትሆን ኖሮ ታውቀኝ ነበረ። እኔ አንድ ቀንም ማንም ሰው በገባው ልክ እግዚአብሔርን ያመልካል። በገባው ልክ አንተ መዳን በክርስቶስ ነው፣ እንደገና ቅዳሴ አስፈላጊ ነው ካልክ ይሄ ያንተ ጉዳይ ነው።
ጸሎት አይደለ ቅዳሴ?
አሁን እኮ ጸሎት እኔ ጸሎት
ከተቀበልክ ይኸውልህ ሰውዬ ምን አለ መሰለህ፣ እቀበላለሁ፣ Trinity ን እቀበላለሁ አልክ።
ይሄ አሁን እኮ በነፃነቱ ዘመን ነው። ዛሬ በነፃነት ዘመን ማንም ሰው ሄዶ ያስቀድሳል፣ የእግዚአብሔርን ስም ይጠራል። ቤተክርስቲያን በተቋቋመችበት ጊዜ ግን ክርስቲያኖች እኮ ክርስቲያን ስለሆኑ ብቻ በአንበሳ ጉድጓድ ውስጥ የሚጣሉበት፣ ከነ ነፍሳቸው የሚቀቀሉበት፣ አደባባይ ላይ መውጣት የማይችሉበት ዘመን ነው። ይሄ የነፃነት ዘመን ትሩፋት ያመጣሉ ተሰብስቦ የአምልኮ ስርዓት ነው። ይሄ የአምልኮ የነፃነት እንኳን አሁን አይደለም፣ በደርግ ዘመን እንኳን ኦርቶዶክስም ሆነ የትም ቦታ ላይ ሄደ የእግዚአብሔርን ስም መጥራት እንደ ነውር የሚታይበት ዘመን ነበር። ይሄ በነፃነት ትሩፋት አሁን እኔ ብሄድ ባልሄድ የሆነ ግርግር ከመፍጠር በስተቀር፣ አንድ issue ርዕስ ከመሆን በስተቀር የሚያመጣው ነገር የለም። አንተ አሁን
አይ፣ ያ ብቻ ሳይሆን እቀበላለሁ ሁሉንም እቀበላለሁ ስላልክ
አንተ ሄደህ በማስቀደስ ይኸውልህ፣ አሁን ምን ያደርግልሃል? ይሄ
መርጠህ ነው የምትቀበለው? ቆይ ቆይ ቆይ፣ አንድ ግልጽ ነገር መርጠህ ነው የምትቀበለው?
አንተ ሄደህ በማስቀደስ እኔ ተቃውሞ የለኝም፣ ድጋፍም የለኝም። ይሄ ያንተ መብት ነው። ተረዳኸኝ? ለምን እንደ ይሄ ታውቃለህ፣ አገራችን ውስጥ ከቀደመው ዘመን ጀምሮ ያለው ችግር በፖለቲካ
እሺ፣ church የጴንጤ church አትገባም? የጴንጤ church አትገባም?
ከሄድኩም በጣም ረጅም ጊዜ ነው። Anyway ግን እንትና ይኸውልህ፣ አሁን ይሄ ትልቁ ችግር በፖለቲካውም ሆነ ይሄ አሳሰብ በእምነትም ሰው ሁሉ ልክ እንደኔ ያስብ፣ እንደኔ ይናገር፣ ቋንቋችን አንድ ይሁን፣ በግዴታ እንትን ውስጥ የመክተት ነገር አባዜ አለ። ሰው እንደፈለገ ማሰብ፣ እንደፈለገ ማምለክ፣ የፈለገበት ቦታ ላይ መሆን የራሱ ጉዳይ ነው።
ደምዬ ይቅርታ፣ ሶልን ጥያቄ ልጠይቀው። ሶል ጥያቄ ልጠይቀው።
እሺ።
ለአንድ ተማሪ ትምህርት ቤት ያስፈልጋል አያስፈልግም?
ያስፈልጋል።
ያስፈልጋል። ትምህርት ቤት ያው ትምህርት ቤት የሚባለው ተማሪ ሲኖር ነው አይደለም?
ልክ ነው።
ስለዚህ ለአንድ አማኝ ቤተክርስቲያን ያስፈልገዋል አያስፈልግም?
አያስፈልግም አልወጣኝም እኮ።
ወይ ደግሞ ሃይማኖት ያስፈልገዋል አያስፈልግም? No፣ ያስፈልገዋል አይደል?
ያስፈልጋል። ምን ጥያቄ አለው?
አዎ፣ so ያስፈልገዋል ካልን ከኦርቶዶክሱም ከፕሮቴስታንትም ከሆነም ተወስዶ የሆነ ቤተክርስቲያን ካልተመሰረተ በስተቀር፣ አንድን ተማሪ የሆነ ትምህርት ቤት ካልሄደ በስተቀር ተማሪ ልንለው አንችልም። ተማሪ ነው የሚባለው ትምህርት ቤት ሲሄድ ነው፣ ሲማር ነው አይደለ?
ልክ ነው።
ስለዚህ አንተ ፕሮቴስታንት ጋርም የማትሄድ ከሆነ፣ ኦርቶዶክስ ጋርም የማትሄድ ከሆነ፣ የኦርቶዶክስንም የምትወስደው ነገር ካለ፣ የተማሪንም የምትወስደው ነገር ካለ፣ የስምንተኛ ክፍልም የአንደኛ ክፍልም የኬጂንም ወስደህ እንዴት ነው ተማሪ ሆነ ተምረህ ወይ ደግሞ ውጤታማ ልትሆን የምትችለው? ስለዚህ ምንም እምነት ሃይማኖት በእምነት መሀል ሃይማኖት አስፈላጊ ነው ማለት ነው።
እኔ አሁን ይኸውልሽ ፕሮቴስታንት አልሄድም ያልኩበት ምክንያት አልሄድም ያልኩት ስለማልሄድ ሳይሆን አሁን ምናልባት ከሚታወቀው አንጻር ከህመሜ አንጻር ብዙ የትም ቦታ ስለማልሄድ እንጂ እኔ ከድሮም መካነ ኢየሱስ ነኝ ከልጅነቴም። ግን ማንንም ሰው ግን በግድ ፕሮቴስታንት ሁን ብዬ ተጽዕኖ ፈጥሬ አላቅም። እንደኔ እንደዚህ መሆን አለብህ ልል አይገባኝም ነው የኔ። ማንም ሰው መብት አለው። እንኳን አማኝ መሆን አለብህ፣ አላማኝም እኮ መሆን መብቱ ነው። አንድ ሰው ሄዶ በድንጋይ ማምለክም መብቱ ነው። ያመለከውን ስላመለከ እኔ ልቃወመውና ጉሮሮ ሊዘው ምንድን ነው ላሳጣው ልዘልፈው አይገባም። ሰው
ልክ ነህ ሶልዬ። ምን አለ መሰለህ፣ አሁን ይኸውልህ፣ አሁን ይሄ ማስገደድ የሚባል ነገር ልክ ነህ። ማንም ሰው ማንንም አስገድዶ ሊሆን አይገባም። ግን የሆነ ሰው እንዳልኩ አሁንም በተማሪ ምሳሌ ልሰጥህ ነው። ተማሪ ትምህርት ቤት ሲሄድ የቤተሰብ ተጽዕኖ ይኖረዋል፣ የህብረተሰብ ተጽዕኖ ይኖረዋል። እንደገና ምናልባት የሚያያቸው ነገሮች ከተማርኩኝ እንደዚህ ሆናለሁ፣ ከተማርኩኝ እንደዚህ ላደርግ ይችላል። ከዛ በኋላ ትምህርት ቤት ሲገባ ያ ተማሪ የሚላቸው አእምሮ ላይ የሚመጣውን ነገር ጎበዝ ተማሪ እንደሚሆን whatever የተለያየ ዶክተር መሆን እንደሚችል እነዚህ ነገሮች የሚያውቀው ትምህርት ቤት ሲገባ ነው አይደለ? ሲማር ነው መጀመሪያ። እነዚህ ሀሳቦች የአካባቢ ተጽዕኖ ይሆናል እንዳልኩ የቤተሰብ ሆኖ በግፊት፣ ቆይ አስጨርሰኝ ሶል፣ በግፊት ይሄዳል። ትምህርት ቤት ከገባ በኋላ ግን ያ ተማሪ በራሱ መሆን ያለበትን፣ መማር ያለበትን፣ የሚያስበውን ነገር እንደሚሆን የሚያውቀው ትምህርት ቤት ሲገባና ሲማር ነው። አሁን እኔ እናንተን የሚያስማማኝ በህመም ምክንያት መሄድ አልቻልኩኝም። Okay፣ ልክ ነህ። በህመም ምክንያት ሰው እያመመውን ቤተክርስቲያን መሄድ አለበት፣ የእምነት ቦታ መሄድ አለበት፣ የተቀደሰ ቦታ መሄድ በራሱ፣ የተቀደሰ ቦታ መሄድ በራሱ ከህመም መፈወስ ነው። ግን ያንተን እቀበለዋለሁ። ለምን ህመም የሚያምህ ከሆነ፣ የማትችል ከሆነ አትሄድም። ግን አሁን እኔ ይሄ ብዙ ጊዜ በጣም እንትን የሚለኝ ነገር የፕሮቴስታንትንም እቀበላለሁ፣ የእንትናንም ከእንትን እቀበላለሁ፣ ከዚህም ከዚህም በየአይነት አድርገን በኋላ ላይ አንድ ለማድረግ ይከብደናል። ገባ? እኔ ልክ ነው ብዬ exact ነው ብዬ ወይ ደግሞ ትክክል ነው ብዬ ያመንኩትን መንገድ ወይ ላይ ነው መሄድ ያለብኝ እንጂ ከዛም ወስጄ ከዚህም ወስጄ አንድ ላይ አጠራቅሜ ጥሩ አይደለም የሚሆነው። By the way ይሄ ነገር በኋላ ላይ ጥሩ ነገር አያመጣም ልልህ ፈልጌ ነው። በጣም የማከብር ነው። By the way በጣም አከብርሃለሁ። በዚህ አጋጣሚ አደንቅሃለሁ፣ አከብርሃለሁ።
እህት አለም ይኸውልሽ፣ ይሄ ማንም ሰው ነገርኩሽ። አሁን እግዚአብሔር እንኳን እንደሌለ የሚያምኑ በራሳቸው ለጠቅላላ እውቀት የሚሰበስቡ የፍልስፍና ሰዎች አሉ። ሌላው ግን እኔ ምንድን ነው የማምነው፣ አሁን የሚያግባባን አንድ ታላቅ መጽሐፍት አለ። ያ መጽሐፍ ቅዱስ የተባለ መጽሐፍ ቅዱስ የጋራ የሆነ ነገር አለን። በዚህ በጋራ የሆነ መጽሐፉ ላይ የሚያስማማን አለ፣ doctrinal ደግሞ አተረጓጎም የማያግባባን ነገር አለ። አንድ እንደሚያደርገን ነገር ላይ አንድ እንሆናለን። በማያግባባን ነገር ላይ ጳውሎስ ምን ይላል? ልጅ ሆኜ እንደ ልጅ አስብ ነበር፣ እንደ ልጅ የምናገር ነበር፣ ጎልማሳ ሆኜ ግን የልጅነትን ባህሪ ሽሬያለሁኝ ይላል። በሆነ ነገር ላይ ያልበሰለ ሀሳብ አለን አንዳንዶቻችን፣ አንዳንዶቻችን ደግሞ የበሰለ ነገር አለን። በተግባባንበት ተግባብተን ባልተረዳነው ነገር አንድ ቀን ይረዳዋል። የሚያለያየን ነገር ከመፈለግ።